بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، فأسأل الله سبحانه وتعالى أن يرزقنا الإخلاص في القول والعمل، وأن يوفقنا لما يحبه ويرضاه، إنه على ما نسأله قدير. إن شاء الله ንያችንን ሊላህ አጥርተን በኢኽላስ ይህንን መጅሊሱል ዒልም አብረን እንካፈላለን። አላህ ጥሩ ንያ ይስጠን ኢንሻአላህ። ከነየትን ሊላህ ብለን ከተከታተልን ትልቅ ገኒማ የምናገኝበት መጅሊስ ነው። በመገኘታችን ብቻ እንጠቀማለን። ከዚያ ባሻገር ከዒልሙም ደግሞ ኢንሻአላህ ዒልሙ አህሊ ሱነቲ ወልጀማዓ ነውና የአህሉ ሱና ወልጀማዓ ዒልም ደግሞ ሚፍታሑል ጀናህ ነው። የጀነት መክፈቻው ቁልፉ እሱ ነው። በጥሩ ንያ እንከታተል። قال المؤلف رحمه الله: وأفضل البشر بعد نبينا أبو بكر الصديق رضي الله عنه، ثم عمر الفاروق، ثم عثمان ذو النورين، ثم علي المرتضى، وخلافتهم ثابتة على هذا الترتيب أيضا. الإمام النسفي رحمه الله تعالى በዚህ ኪታባቸው ላይ ምን ይላሉ? ከበሸር ሁሉ ከሰው ልጆች ሁሉ አላሁ ስብሓነሁ ወተዓላ ከነቢያት በኋላ የመረጣቸው አቡበክርን ስዲቅ ናቸው ረዲየላሁ አንሁ። ያዕኒ ከአንቢያ መርተባ በኋላ በይነል በሸር የሰው ልጅ ውስጥ ትልቁን ድርሻ ትልቁን ቦታ የያዙት ሰይዱና አቡበክር ናቸው ረዲየላሁ አንሁ። ወአፍደሉል በሸሪ ባዕደ ነቢይና ሲሉ የዚህ ኡማን ማለታቸው ነው። ያኒ ከዚህ ኡማ ከነቢዩ በኋላ ሰለላሁ ዐለይሂ ወሰለም ምርጥ ሰው አቡበክርን ስዲቅ ናቸው ረዲየላሁ ዐንሁ። ሱመ ዑመሩል ፋሩቁ ረዲየላሁ ዐንሁ፣ ከዚያ ቀጥሎ ደግሞ ዑመሩል ፋሩቅ ናቸው። ሶስተኛው ሱመ ዑስማኑ ዙኑረይን አልፋሩቅ፣ ያው አስሲዲቅ የተባሉት የሲዲቅያን ሩትባ አላህ ሰጥቷቸው ነው። ይሄ ደግሞ ሩትበቱን ዓሊየቱን ፊል ዊላያ፣ በዊላያ ትልቅ ቦታ ነው። አቡበክርን የሚስተካከል ሚን በይኒ አስሓቢል አንቢያ አትባዒል አንቢያ ማንም አይገኝም ማለት ነው። የሌሎች ኡመሞችንም እንኳን ብንመለከት ከሰይዱና ሙሳ ዓለይሂ ሰላም ኡመሞች፣ ከሌሎችም ከሱለይማን ኡመሞች፣ ከኢብራሂም ዓለይሂ ሰላም፣ ከኑሕ፣ ከሌላውም ከሌላውም ተከታዮች መካከል አላህ የነቢዩን ሰለላሁ ዐለይሂ ወሰለም ሰሓባዎች አብልጧቸዋል። አፍደሉ አስሓቢል አንቢያ የእኛ ነቢይ አስሓቦች ናቸው። ከነሱ ውስጥ ደግሞ ምርጡ አቡበክር አስሲዲቅ ሱመ ዑመሩል ፋሩቅ ናቸው። ባጢልና ሐቅን ልይት አድርገው ገልጽ አድርገው የለዩ ማለት ነው። ምንም የማይፈሩ ነበሩ ሰይዱና ዑመር። ለምን እውነት አይወጣም? ለምን ይደበቃል? መገለጽ አለበት ብለው በግልጽ ያወጡ ጀግና ናቸው። ዑስማን ደግሞ ዙኑረይን የሚል ለቀብ አላቸው። የሰይዱና ሙሐመድን ሰለላሁ ዐለይሂ ወሰለም ሁለት ኑር የሆኑ ልጆቻቸውን ስላገቡ ነው። ዙኑረይን ሩቀያን፣ ከዚያ ደግሞ እሷ ስትሞት ደግሞ ኡሙ ኩልሱምን ነቢዩ ዓለይሂ ሰላቱ ወሰላም ድረውላቸዋል። የሁለት ኑር ባለቤት እንደማለት ነው። ሱመ ዓሊዩን ልሙርተዳ፣ ከዚያ ደግሞ ከዑስማን ቀጥለው ሰይዱና ዓሊይ ናቸው። ሙርተዳ አላህ የመረጣቸውና ውድ ያደረጋቸው የተወደዱ የተመረጡ። ወኺላፈቱሁም ሳቢተቱን ዐላ ሃዛ ተርቲቢ አይዳ፣ ኺላፋቸው ወይም የኸሊፋነት ቅደም ተከተላቸው እዚሁ አሁን በተቀመጠው መልኩ ነው። በዊላያቸው ተርቲብ ነው ማለት ነው።
በወልይነታቸው አላህ ዘንድ ባላቸው ደረጃ የኺላፋ ተርቲባቸውም እንደዚያው ነበረ። መጀመሪያ አቡበከር፣ ከዚያ ዑመር፣ ከዚያ ዑስማን፣ ከዚያ ዓሊይ። الشرح أنه يجب الإيمان أن أفضل هذه الأمة بعد رسول الله صلى الله عليه وسلم هؤلاء الأربعة. ከነቢያችን ሰለላሁ ዐለይሂ ወሰለም ኡመቶች ውስጥ ከነቢዩ በኋላ ምርጦቹ ሰዎች እነዚህ አራቶቹ ናቸው። أما أفضلية الشيخين أبي بكر وعمر على باقي الصحابة فموضع إجماع واتفاق بين أهل السنة كلهم. ሁለቶቹን ሸይኻን ከተባለ በይነ ሰሓባ አቡበክርና ዑመር ናቸው። ሰይዱና አቡበክርና ሰይዱና ዑመር ናቸው። ሸይኻኒ ከተባለ የሁለቶቹ የሰይዱና አቡበክርና የሰይዱና ዑመር አፍደልያ ከሁሉም ሰሓባዎች የበለጡ መሆናቸው ይሄ የኢጅማዕ ነው፣ የዑለማ የጋራ ስምምነት ነው። መውዲዑ ኢጅማዕን ወኢትፋቅን በይነ አህል ሱነቲ ኩሊሂም፣ ሁሉም አህሉ ሱና የሆነ ሁሉ አቡበክርና ዑመር ከሁሉም ሰሓባዎች ይበልጣሉ ብሎ በኢጅማዕ ያጸደቁት ነው። أما التفضيل بين علي وعثمان فقد اختلف فيه. የሰይዱና ዑስማንና የሰይዱና ዓልይን ሩትባ በተመለከተ ማን ይበልጣል ወይስ እኩል ናቸው፣ አንድ ደረጃ ላይ ናቸው ወይስ ሌላ በሚለው እክትላፍ አለበት። ዑለማዎች የተለያዩ አቅዋሎች ወይም የተለያዩ እይታዎች አላቸው። ፈሚንሁም መን ፈደለ ዓልያን ዓላ ዑስማን፣ ከፊሎች በዊላያ በደረጃ ዓልይ ይበልጣሉ ያሉ አሉ። ወሚንሁም መን ተወቀፈ፣ ከፊል ዑለማዎች ደግሞ አይ እኛ ምንም አንልም፣ ሁለቱንም አንዱን ከአንዱ ሳናስበልጥ እንተዋለን ያሉም አሉ። ወለም የቁል ቢተፍዲል ዋሒድን ሚንሁማ ዐለ ልአኸር፣ ላ ዓሊይ ወላ ዑስማን ማለት ነው። ዑስማንን ከዓሊይ በላይ ወይም ዓሊይን ከዑስማን በላይ አናደርግም፣ ሁለቱንም በአንድ ሩትባ ናቸው ብለን እናስባቸዋለን ብለው ያሉ አሉ። ወሚንሁም መን ሰረሐ ቢአፍደልየቲ ዑስማነ ወሁሙ ልጅምሁሩ፣ አይ ዑስማን ነው የሚበልጡት ከዚያ ነው ዓሊይ የሚከተሉት ያሉ አሉ። ይህንን ያሉት ብዙዎቹ ናቸው፣ ጀማሂሮቹ ይህንን ያሉት። ለዚያ ነው ነሰፍይም በዚህ መልኩ ያስቀመጧቸው ثم عثمان ذو النورين ከዚያ ثم علي المرتضى አሉ። ይሄ የጅምሁር እይታ ስለሆነ አብዛኞቹ ዑለማዎች ይህንን ነው የሚሉት ማለት ነው። قال المؤلف رحمه الله والخلافة 30 سنة ثم بعدها ملك وإمارة። الإمام النسفي ምን ይላሉ? ኺላፋ ከነቢዩ ሞት ዓለይሂ ሰላቱ ወሰላም በኋላ ኺላፋ የኸሊፋነት እድሜው ጊዜው 30 ዓመት ነበር አሉ። ከዚያ በኋላ ንግስናና አሚርነት ነው ከዚያ በኋላ የመጣው። 30 ዓመት ድረስ ግን የኺላፋ ዘመን ነበረ ይላሉ። الشرح أن مدة الخلافة الراشدة بعد رسول الله صلى الله عليه وسلم 30 سنة تنتهي بانتهاء خلافة الحسن. እውነተኛ ራሺድ ቅን የሆነ ኸሊፋ ለማለት ነው። 30 ዓመት ኸሊፋነት 30 ዓመት ነው የሚል ሐዲስ አለ። ነቢዩ ዓለይሂ ሰላቱ ወሰላም የተናገሩት ሐዲስ ነው። ከኔ በኋላ ኺላፋ ኸሊፋነት ያኒ ይህንን የቀሰዱት አልኺላፋ አራሺዳ ማለት ነው። ቅን የሆነ አመራር፣ ቅን የሆነ ኸሊፋነት ምትክነት፣ ያኒ ዙልም የሌለበት በሸሪዓ ሕክም ያለምንም ማዳላት ለስልጣን ጥማትና ጉጉት ፍላጎት ሳይሆን እነማ ኡማውን ለመኸደምና ኡማው ላይ ፍትህን ለማስፈን ለዚህ ተብሎ የሚሰራበት ተከታታይ ጊዜ ከኔ በኋላ የሚቆየው 30 ዓመት ነው ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ይህ ማለት ከዚያ በኋላ የመጡት ሰዎች ኸሊፋ አይባሉ ማለት አይደለም። እንደ ስያሜ ስያሜው አለ። ስያሜው ኖሮ ግን ምን ይሆናል? አኳኋናቸው የነገስታት አገዛዝ። አንዳንዴ ልጅ አባቱን እየተካ አባት ሳይሞት አንተን የምትተካው ልጄ ብሎ ልክ ስልጣን እንደማስረከብ ለልጁ እንደማስተላለፍ እንደማወራረስ በዚህ አይነት መልኩ የተኬደበት ሁኔታ አለ። ከዚያ በኋላ የመጣው ይህንን ሙልክ አሉት። ለምን ነገስታት ናቸው እንደዚያ የሚያደርጉት። ንጉሱ ሲሞት ልጁን ተክቶ ወይ ወንድሜ ተካኝ ከራሳቸው ቤተሰብ እንዳይወጣ እንደዛ እንደዛ የሚያደርጉበት በተለምዶ ነገስታት ናቸው ይህን የሚሰሩት። ሓሉ የነገስታት ሓል ይሆናል ማለታቸው ነው ነቢያችን ሰለላሁ ዐለይሂ ወሰለም። ከዚያ በኋላ ሙልኩን ዓዱድ ጨቋኝ እና ኃይለኛ ንግስና ነው ከ30 ዓመት በኋላ የሚከተለው ብለዋል። ثم ተኩኑ ሙልካ ያሉት አንዳንድ ሪዋያዎች ላይ በጣም ኃይለኛ የሆነ ከባባድ የሆኑ ጭቆናም ያለባቸው ነገስታት ናቸው ከዛ የሚመጡት፣ ያኒ የነገስታት ሲፋ ያላቸው ማለት ነው። ይሄ 30 ዓመት አልኺላፋ ራሺዳ ከነቢዩ ሰለላሁ ዐለይሂ ወሰለም በኋላ የቆየው በማን ተጠናቀቀ? መጨረሻው ማን ነበረ ሲባል ተንተሂ ቢንቲሃኢ ኺላፈት አልሐሰኒ ሰይዱና አልሐሰን ኢብኑ ዓሊይ ረዲየላሁ ዐንሁ ሲብጡ ረሱሊላሂ ሰለላሁ ዐለይሂ ወሰለም የነቢያችን የልጅ ልጅ የሆኑት የፋጢመቱ ዛህራ ረዲየላሁ ዐንሃ እና የዓልይ ልጅ የሆኑት አልሐሰን በሳቸው ነው የተደመደመው። 30 ዓመቱ 30 ዓመቱ የተደመደመው በሳቸው ነው። لأن الحسن بن علي استخلف بعد أبيه واستمر خليفة 6 أشهر ثم تنازل لمعاوية بن أبي سفيان حقنا لدماء المسلمين وبتنازله انتهت السنون الثلاثون. سيدنا الحسن بن علي ከአባታቸው ከሰይዱና ዓሊ ረዲየላሁ ዐንሁማ በኋላ ሰይዱና ዓሊ ኸሊፋ ሆነው ነው የተገደሉት። እሳቸው ለሌላ ሰው አስረክበው ሳይሆን ኢነማ ሐቅ ኸሊፋ ነበሩ። በዚያ ሁኔታ ላይ ሆነው ተገደሉ። ከኸዋሪጆች አንዱ ገደላቸው። ከዚያ ምንድነው የሆነው? ሰዎች ከሰይዱና ዓሊይ ጋር የነበሩ አህሉል ዐድል የሆኑ ሰዎች ከኸሊፋ ጋር ያሉ እኛ አልሐሰን ኢብኑ ዓሊይን የሰይዱና ዓሊይን ልጅ ለዚህ ይመጥናል ብለን እናስባለንና እሳቸው ኸሊፋ ይሁኑ ብለው አህሉል ሒል ወልዐቅድ አው አህሉል ሐል ወልዐቅድ የሆኑ ይህንን ማድረግ የሚችሉ ሰዎች ለሰይዱና አልሐሰን ሙባያዓ አደረጉላቸው። ሙባያዓ ከተደረገላቸው ኸሊፋ ሆኑ ማለት ነው። ይህንን ኺላፋ ይዘው እስከ 6 ወር ቆዩ። ግን ከሳቸው መሾም በፊት የሙዓዊያ የነበረበትን ሓል ታውቃላችሁ፣ ሰምታችኋል። ለሰይዱና ዓሊ ረዲየላሁ ዐንሁ መገደል፣ ለብዙ ሰሓባ መገደል ምክንያት የሆነው ሙዓዊያ ሙባያዓ አላረግም ማለት ነው። ለሰይዱና ዓሊ እሺ እገባለሁ ብሎ እሺ ባይነትን ተቀባይነትን ስላላሳየ እምቢ ስላለ ነው ነገሩ የተከሰተው። አጠር አድርገን ታሪኩን ለመንገር ሰይዱና ዑስማን ረዲየላሁ ዐንሁ ኸሊፋ የነበሩ ጊዜ፣ በሰይዱና ዑስማን ኺላፋ ጊዜ ብዙ ፉቱሓቶች ነበሩ። ከሰይዱና ዑመር ጀምሮ ፉቱሓት ማለት ብዙ ሀገሮች ላይ ኢስላም ገብቶ የሙስሊም ኡመራዎች እሳቸው ኸሊፋው የሚልኳቸው አሚሮች እዛ ቦታ ላይ ተሹመው ብዙ ሀገሮች በሙስሊሞች ቁጥጥር ስር ገብተው ነበር። የተሾሙት ኡመራዎች ሰይዱና ዑመር ከተገደሉም በኋላም ሰይዱና ዑስማን ኸሊፋ ሲደረጉ በዚያው ባሉበት እንዲጸኑ የተደረጉ ብዙ አሉ። ሰይዱና ዑስማን ያጸኗቸው ከፊሎቹን ደግሞ የቀየሯቸው አሉ። ሰይዱና ዑስማን አንዳንድ የተለያየ ቦታ ላይ ተሹሞ የነበሩትን ያው ዳዓዊ የሆነ መስልሓን እያዩ ነው። እንደነ ሰይዱና ዑስማን በዊላያ ሶስተኛ ደረጃ የሚገኙ ሰዎች ዘመዴ ምናምን አይሉ፣ እይታቸው ለኡማው የሚጠቅም ነገር ነው የሚሰሩት። በጣም ትልቅ ሰዎች ናቸው። እና አንዳንድ ሰዎችን ቦታው ላይ አይመጥኑም ብለው ያዩቸውን ቀይረው ሌላ ሰው እየሾሙ በዚያ መልኩ ማስኬድ ጀመሩ። የተሾሙት ሹማምንቶች ላይ አንዳንድ ትችቶችና ወቀሳዎች መምጣት ጀመሩ። ሁሉም የሚሾም ሰው ማዕሱም አይደለም። ሁሉም ሐታ ሰሓባ ለይሱ ማዕሱሚን፣ አላህ በደረጃ ቢያልቃቸውም ነገር ግን ማዕሱሞች አይደሉም። ይሄ ማወቅ ግድ ነው። ነቢይና ከነቢይ ሌላ ያለውን ሰው መለየት ያስፈልጋል። ነቢይ የተሰጠው ዒስማ፣ ዒስመቱ ላ ተንኸሪም፣ የማይሰባበር የማይቆራረጥ የሆነ ጥብቅነትን ለነቢያት አላህ ሰጥቷቸዋል። ቅባዒ ላይ፣ አስቀያሚ ነገሮች ላይ፣ ቆሻሻ ነገር ላይ አይወድቁም ነቢያት። ባለፈው ጠቅሰናል ሲፋታቸውን በፍጹም ማለት ነው። ሰጋኢር ባለፈው ያልነው ለይሰ ፊሃ ኺሰቱን ወላ ዘናአ፣ አብዛኞቹ ዑለማዎች የሄዱበት እንደዚያ ነው ወስፋቸው። ከነሱ ሌላ ያለ ግን መህማ በለገ ሚነል ዊላያ ሩትባ፣ እንደው የወልይነት ትልቅ ሩትባ እንኳን የደረሰ ሰው ቢሆንም يمكن يجوز عليه أن يقع في الإثم አይደል? ወንጀል ላይ ሊወድቅ ያመቻል፣ ሊሳሳት ያመቻል። እና በዚያን ጊዜ የተሾሙት ሹማምንት ሰው ከፊሎቹ ላይ ተቃውሞ ነበረው። እንደዚህ አያደርጉም፣ እንደዚህ አያደርጉም። ከዚያ ዑስማን ላይ እነዚህ ሰዎች ቀይሩልን የሚሉ ስሞታዎች በዙ። አንዳንድ ጊዜ እንዲህ አይነት ነገሮች ሲፈጠሩ ለሙናፊቆች፣ ለኩፋሮች የሚያመቻቹላቸው የሚመቻችላቸው አየር አለ። የተመቻቸ የአየር ንብረት እንደሚባለው በቃ ተቃውሞ ብቅ ብቅ ማለት ከጀመረ ኩፋሮችም አሃ አሁን ሰው ተቃውሞ አንስቷልና እችን አጋጣሚ ጠብቀን እንግባ የሚል ሸር ያሴራሉ። በዚያ ምክንያት አንዳንድ የፊትና ሰዎችም ሙስሊሙን ጥንካሬ የማይፈልጉ ሰዎችም መረበሽና መሸወሽ ጀመሩ። ሰይዱና ዑስማን ላይ በጣም ተቃውሞ እየበዛ መጣ ከተለያዩ አካባቢዎች። ሰይዱና ዑስማን ባዩትና አላህ ባሳያቸው እሳቸው ዊላያ ብቻ ሳይሆን ዓሊሙን ሙጅተሂዱን ከሚን ሙጅተሂዲ ሰሓባ ናቸው። ሰይዱና ዑስማን የሚያዩትን ያሉ ሙጅተሂድ ዩሲቡ ወዩኽጢ እናውቃለን፣ በሚመርጠው ምርጫ በሚፈርደው ፍርድ ማለት ነው። አልሙሂም አንዳንድ ማስተካከያዎችን ለማድረግ ፈለጉ። ያ ማስተካከያ በሚደረግበት ጊዜ ለከፊል ሰዎች ደብዳቤ ጻፉላቸው። እዛ ቦታ ላይ እውነትም ይሄ ችግር አለና መቀየር አለባቸው የሚል ነገር ሲያምኑበት ሰው ላኩ። ሂዱና እከሌ ይሾም እከሌ ደግሞ ይውረድ ብለው ያንን አደረጉ። ሱብሓነላህ፣ የፊትና ሰዎች እንዳልኳችሁ ሁሌም አይተኙምና ፊትናውን የሚፈልጉት ከፊሎቹ ለስልጣንም ብለው ነው። የግድ ሙስሊሙን ለመጉዳት ብቻ ማሰብ ሳይሆን እኔ ስልጣን ላይ መውጣት እፈልጋለሁ የሚል ጉጉት ያላቸውን ሰዎች አሉ። ከሰይዱና ዑስማን ሙቀረቦች መካከል ከእሳቸው ጋር ቅርብ ከሆኑ ሰዎች መካከል አንዱ መርዋን ኢብኑል ሐከም ሰይዱና ዑስማን እንዲቀየር እንዲሻር ደብዳቤ ጽፈውለት የነበረውን ያንን ሰው እንዳይቀየርና እዛ ቦታ ላይ እንዲቀመጥ መሀል ላይ ያለ ግንኙነት ስላለ ደብዳቤ ጽፎ አሁን የሚመጡት ሰዎች አንተን ተነስ ብለው በአንተ ቦታ እንተካለን የሚሉ ሰዎችን ግደላቸው ብለው ያንን ደብዳቤ ብሎ ይሄ መርዋን ኢብኑ ሐከም አጽፎ እንደዚህ እንደዚህ ሊያደርጉ ነውና እንዳትለቅላቸው እቅቱልሁም። አንዳንድ የስልጣን ጥማት መጥፎ ነው ወልዒያዙ ቢላህ። እና ያን ደብዳቤ አስቀድሞ በሌላ በኩል እንዲሄድ ያደርጋል። ያ ደብዳቤ እየሄደ እያለ እነዚህ ሰዎች መንገድ ላይ እነዚህ ጠይቀው ሰይዱና ዑስማን ሄዱና እከሌ ይግባ ይሾም ቦታው ላይ፣ ከዚያ ደግሞ እከሌ ደግሞ ይውረድ የተባለውን መልእክት ይዘው እየሄዱ የነበሩ ሰዎች ያንን ሰው ያገኙታል። ይህንን ደብዳቤ ይዞ የሚሄድን ሰው ሱብሓነላህ ይይዙታል።
ሲያገኙት ደብዳቤው ከሰይዱና ዑስማን እንደተጻፈ ተደርጎ የተጻፈ ደብዳቤ ነው። ኸትማቸውን ሁላ ወስዶ አድርጎበታል እዛ ላይ። እሳቸው በፍጹም እንደዛ አላደረጉም። ያ ደብዳቤን ሲያገኙ ተመልሶ መጡ። ወደዚያ ቀርበው ወደ ሚስር ነበረ ቀርበው የነበሩ ሰዎች እንዳለ ተሰብስበው ሌሎችንም ሰዎች ቀስቅሰው መጡ። ዑስማን እንዴት እንደዚህ ያደርጋል? መጡ። ሰይዱና ዑስማን ላያደርጉት ይችላሉ። የዚህን ደብዳቤ የጻፈውን ሰው አውጣልን አሉ ሰይዱና ዑስማንን። ሰይዱና ዑስማን ገመቱ፣ ግን የዚያ ሰውም ደም እንዲፈስ አልፈለጉም። ቀጥታ ያንን ሰው ቢያገኙት ብጭቅጭቅ ነው የሚያደርጉት ሰዎቹ። ኃይል አጠናቅረው መጥተዋል። ፊትና ተቀስቅሷል። ነገሩ ከባድ ሆነ። ሰይዱና ዑስማንን ቤታቸውን ከበቡ የፊትና ሰዎች። አላስወጣ አላስገባ አሏቸው። حصروه في بيته። ሌላው ሰሓባስ ምን ያደርጋል ይላል ሰው። ፊትና ሲቀሰቀስ ከባድ ነው። እንደ ተረጋጋ ጊዜ ማለት አይደለም የፊትና ጊዜ። እነ ሰይዱና ዓሊ ረዲየላሁ አንሁ ሳይቀሩ ፊትናውን ለማብረድ ይሞክራሉ። ግን ነገሩ ተባብሷል። ሰይዱና ዑስማን እንዳይጠቁ ሐሰንና ሁሴንን ልከው በር ላይ ሌሎችም ሰሓባዎች እንደዚህ ጀግና የሚባሉ ልጆቻቸውን ልከው ሰይዱና ዑስማን በር ላይ ትሆናላችሁ፣ አንድ ሰው እንዳይገባ እሳቸውን እንዳይጎዳ ብለው በዚያ ሁኔታ ላይ ባሉበት የአህሉ ፊትና እንዲህ ሆኖ እንዲህ ሆኖ ያው የሚሉት ነገር አላቸው። ያውጣ፣ ይሄን ደብዳቤ የጻፈውን ሰውዬ ያውጣ፣ ከዚያ በኋላ እኛ ማድረግ ያለብን እናደርጋለን። ሰይዱና ዑስማን መናገር አልፈለጉም። አልሙሂም ዑስማን ቤታቸው ሆነው ሐታ ሙኒዐ ሚነል ማእ ወጣዓም፣ ሱብሓነላህ፣ ምግብ ውሃ እንኳን እንዳይገባ ታግደው፣ ያኔ የፊትና ሰዎች መጨረሻ ላይ በኋላ በሌላ ሰው ጣሪያ በኩል በሌላ ሰው በኩል አጥር በኩል ገብተው ሰው በበር በኩል ይጠብቃል። ሱብሓነላህ፣ በሚያሳዝን መልኩ ከነሱ ውስጥ ሙሐመድ ኢብኑ አቢበክር ነበረ፣ የሰይዱና አቡበከር ረዲየላሁ አንሁ ልጃቸው ማለት ነው። ያኒ ነገሮች ሲባባሱና ፊትና ሲፈጠር ከባድ ነው። ከዚያ ገብቶ ሰይዱና ዑስማንን ጺማቸውን ያዛቸው። ለምንድን ነው እንደዚህ የምታደርገው? እና ሰይዱና ዑስማን አባትህ ቢያይ ኖሮ እንደዚህ ስታደርግ ይቆጣህ ነበር አሉት። በጣም አባትህን ታስቀየመው ነበር አሉት። ሱብሓነላህ፣ አቡበክርም ማለት ነው። እና ነገሮች በነዛ በኋላ በኩል በጓሮ በኩል የገቡ ሰዎች ሰይዱና ዑስማንን ገደሏቸው። ሱብሓነላህ። ሰይዱና ዑስማን ቁርአን እየቀሩ ነበሩ፣ ጾመኛ ነበሩ ረዲየላሁ አንሁ። በዚያ ሐል ላይ ሆነው ነቢዩን ዓለይሂ ሰላቱ ወሰላም በመናማቸው ማታውን አይተዋቸው ነበረ። ቱፍጢሩ ዒንደና ብለዋቸው ነበር ነቢዩ ዓለይሂ ሰላቱ ወሰላም። እና በዚያ ሐል ላይ ሆነው ተገደሉ ሰይዱና ዑስማን። የሰይዱና ዑስማን መገደል ሌላ ፊትና እንደገና አመጣ። ሱብሓነላህ፣ ሌላ ፊትና አመጣ። ምንድን ነው ያ ፊትና? ያው ሰይዱና ዑስማን ሲገደሉ አህሉ ሹራም ተመካክረው አሉ፣ ትልልቅ ሰሓባዎች አሉ፣ ሚነል ዐሸረቲ ሙበሸሪን ቢልጀና የሆኑ ሌሎችም ትልልቆች አሉ። ተማከሩ። ሰይዱና ዓሊ ናቸው ኺላፋ የሚገባቸው፣ ለሰይዱና ዓሊ ሙባያዓ አደረጉላቸው። አራተኛው ኸሊፋ ሰይዱና ዓሊ ሆኑ ማለት ነው። አሁን ሰይዱና ዓሊ ማድረግ ያለባቸው ያንን ፊትና ማጥፋት ነው፣ ነገሮችን ማረጋጋትና ማብረድ ነው። ሰዎች ሙባያዓ ማድረግ አለባቸው። ኡመራዎች በያሉበት ቦታ ለሰይዱና ዓሊ መግባት አለባቸው። አይደለም? እዚህ ጋር ኸሊፋ አለ፣ ግዴታ ነው። ደግሞ ይሄ የመምረጥና ያለመምረጥ ጉዳይ አይደለም። አንድ ሰው ኺላፋነት ከተሰጠው ለዚያውም እንደ ሰይዱና ዓሊ ረዲየላሁ አንሁ ያለ ማለት ነው። ሌላ ተራ ሰው አይደለም። ሰይዱና ዓሊ ማለት ያኒ በዕልም ነቢዩ ዓለይሂ ሰላቱ ወሰላም ፋጢማን ለዓሊ ሲድሩ ከኡመቶቼ ውስጥ አዕለም ለሆነው ድሬሻለሁ ነው ያሏት። አዕለም ይሆን ለሆነው አዕለሙ ሰሓባ ማን ናቸው ይባል ሰይዱና ዓሊይ ናቸው። እንደ ዕልም ይባል እንደ ዊላያ ይታወቃሉ። እንደ አስተዳደግ ለጣዖት አንድ ቀን ሰግደው ማያውቁ ሰው ናቸው ሰይዱና ዓሊ። አንድ ቀን አስተዳደጋቸው በነቢዩ እቅፍ ውስጥ ነው ዓለይሂ ሰላቱ ወሰላም። የነቢዩ ያጎት ልጅ ናቸው።
ያኒ አስተዳደጋቸው ራሱ ጥሩ አስተዳደግ ነው። ገና ከተምይዝ ጀምሮ ነው ሰይዱና ዓሊ እስላምን የሚያውቁት። ባሊግ ሆነው ለጣዖት ሰግደው ምናምን አይደለም። ሰይዱና ዓሊ ማን ናቸው ይታወቃል። በጣም ትልቅ ሰው ናቸው። በጣም እና ነቢዩ ዘንድም እጅግ የተወደዱ ሰው ነበሩ። በጣም ዓሊይ ናቸው ኺላፋ የተሰጣቸው። በዚያን ጊዜ የነበረ ሰው ከዓሊይ ጋር የሚስተካከል ሰው ተብሎ ቢፈለግ አይገኝም። لا بالعلم ولا بالولاية ولا بغير ذلك፣ እንደው በጀግንነትም በምንም በምንም ቢባል ማለት ነው። አህል ለመሆን ለቦታው ለመመጠን ከሰይዱና ዓሊ የተሻለ ሰው ቢፈለግ አይገኝም። ሰይዱና ዓሊ ረዲየላሁ ዐንሁ ኢስላማቸው أول من أسلم ነው የሚባሉት፣ من الصبيان ብለው ያስጠጓቸዋል እንጂ አይደለ? አቡበክርን፣ ዓሊይን፣ ኸዲጃን፣ ቢላልን እነዚህን በአንድ ሩትባ ላይ ነው የሚያስቀምጧቸው። አንዳንዶቹ على الإطلاق መጀመሪያ ያመኑት ዓሊይ ናቸው የሚሉም አሉ። እና ይህን ያክል ሩትባ ያላቸው ሰው ለቦታው የሚመጥኑ ሰው ኸሊፋ ሆነው ሙዓዊያ ሙባያዓ አድርግ ሲባል አላደርግም አለ። ለይሰ ለሁ ሐቅ፣ ይህንን ማለት ሐቅ የለውም። ማንም ሙዓዊያ ስለሆነ ብቻ አይደለም፣ ሌላም ቢሆን ይህን ማለት ሐቅ የለውም። ግድ ነው፣ ሸሪዓዊ ግዴታ ነው። ይሄ ሸሪዓዊ ግዴታ ነው፣ በስልጣን ማስገደድ አይደለም። ኢነማ ዲናዊ ኢስላማዊ ግዴታ ነው። እምቢተኝነት የሚያመጣው ብዙ ፊትና አለ፣ ብዙ ሰፍኩ ዲማ አለ፣ አስከትሏልም። ሙባያዓ አድርግ ሲባል አይ አላደርግም፣ መጀመሪያ የዑስማን ገዳዮች ይውጡ። አያችሁ፣ መጀመሪያ የዑስማን ገዳዮች ይውጡ። የዑስማን ገዳዮች የሚታወቁ ቢሆኑ ሰይዱና ዓሊ ልቅምቅም አድርገው ያመጧቸው ነበር። ካመጧቸው በኋላ ማንን ነው የሚያናግሩት? የዑስማንን ቤተሰቦች። እስልምና አላህ በፍትህ በዓድል የተሞላ ሃይማኖት ነው። ንጉስ ይሁን ኸሊፋ ይሁን ተራ ሰው ይሁን ዘባል ይሁን ሁሉም ፍትህ ያገኛል። እስልምና ላይ ሁሉም ፍትህ ያገኛል። የገደለው ፕሬዝዳንትን ነው ኸሊፋን ነው የገደለውና ተብሎ እንደዛ ከሆነ ያለምንም ቤተሰቡ ሳይጠየቅ ምን ሳይባል በቀጥታ ይገደል፣ እንዲያውም ይሰቀል፣ እንዲያውም ይቆራረጥ አይባልም እስልምና ላይ። አይ የገደለው የሆነ ቆሻሻ የሚጠራርግ ሰውዬ ነው ወይ ደግሞ ተራ ደሃ መንገድ ላይ የሚለምንን ሰው ነው የገደለውና ተውት ተውት በቃ አይባልም እስልምና ላይ። ይሄም ደም ነው፣ ያም ደም ነው። ሁለቱም ዋጋ አላቸው። ሁለቱም የሚዳኙበት አንድ አይነት አደኛኘት ነው። ሁለቱም አንድ አይነት፣ የሁለቱም ደም ክብር ስላለው የሁለቱም ደም መነካት ስለሌለበት ማዕሱም ደም ይሁን ብቻ። ሰይዱና ዑስማን ኸሊፋ ናቸው። አዎ ሀገራት ነበሩ ታሕተ ኢምረቲሂ ታሕተ ኺላፈቲሂ። አንድ ሀገር አይደለም ሀገራት ዛሬ በብዙ ተከፋፍለው ሀገር ተብለው የሚጠሩ ባሕሬን፣ ኳታር፣ ኢማራት የምትሉት ሳዑዲ አረቢያ የሚባለው ራሱ የመን፣ ሌላም ሌላም እነዚህን ጨምሮ ሌሎችም ሸርቅ አፍሪቅያ ድረስ ማለት ነው። ቱኑስ፣ ግብፅን ጨምሮ መግሪብ አልዓረቢ እነዚህ ሁላ ግዛቶች ማለት ነው። በጣም ትልቅ እንግዲህ የሀገራት መሪ ነበሩ ሰይዱና ዑስማን። ግን እሳቸውን የመሰለ ትልቅ ሰው ነውና የገደለው ያለ ምንም እይታ ገዳዮቹ ሙሉ መረሸን አለባቸው አይባልም። ስለሳቸው ደም የሚወስኑት ይቅር ማለትም ከፈለጉ ይቅር የሚሉት የደም ካሳ ይከፈለን ካሉም ይህንን መወሰን የሚችሉት የሰይዱና ዑስማን ቤተሰቦች ናቸው። هذا حكم الشرع። አይ ረኢስ ሲሆን ፓርላማውን የሚመለከተው አይደለም የሚባለው፣ ግልጽ ነው። አህሉ ሹራ ናቸው የሚመለከታቸው ይሄ ጉዳይ አይደለም። ረኢስም ቢሆን እናት ቤተሰብ አለው አይደል? ልጆቹ አሉ አይደል? አባት ካለው በህይወት ያለ ወራሾች አሉ። እነሱ ነው የሚጠየቁት። ምን ትላላችሁ? አፈውና አንሁም ካሉ ገዳዮቹ ትተናቸዋል ሊላህ ብለን ካሉ ይተዋል። እንዴ ኸሊፋ ገሎ ወይዝሩ እሱን ነው የሚከናነበው እሱ ራሱ ነው። ይቅር ካሉት ይቅር ብለውታል። ሰይዱና ዓሊይ ረዲየላሁ አንሁ ምን ያደርጋሉ? በዚህን ሰዓት መጀመሪያ መታወቅ አለባቸው ገዳዮቹ። እንደ ዛሬ ዘመን ዙልም እንደሚሰራበት ዘመን የሆነ ትንሽ የወረዳ ሊቀመንበር ለምን አይሆን? በቃ ትንሽ የሆነች ስልጣን ነገር ያለው ሰው ከሆነ መጨረጋገድ ነው በቃ በዙሪያ ያለውን አይደለ? ያንንም ግባ፣ ያንንም ግባ፣ ያንንም ግባ፣ ያንንም ግባ። ሚኒስትር ደረጃ ከደረሰማ ከባድ ነው። ጠቅላይ ሚኒስትር ወይም ፕሬዚዳንት ከሆነሳ አላህ በመቶ የሚቆጠር ሰዎች ይታሰራሉ። አንዳንዴ ሰሒህ በመቶ የሚቆጠር ሰው የዚያን ቀን ስልክ የደወለ፣ ከእሱ ጋር የተገናኘ፣ እዚያ አካባቢ የተቀመጠ፣ ቆሞ ሲያይ የነበረ አይደለ? ግድያ የተፈጸመበት አካባቢ ላይ በዛ በኩል ያለፈው፣ ሱፐርማርኬት ገብቶ እየገዛ የነበረው፣ ይህን ለሆነ ነገር ነው የመጣው፣ ግባ ነው። ከዛ በኋላ የስቃይ ማዕት፣ ምንም ምንም ማስረጃ በሌለበት ሲቀጠቅጡ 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 አንዳንዱ ከቅጥቀጣው ለመዳን እሺ እኔን የገደልኩት ይላል። ዳቦ ሊገዛ የመጣውም ራሱ ቢሆን ማለት ነው። እንደዚህ አይነት ዙልም እስላም ላይ የለም፣ አይደረግም። እንደዚህ እስልምና የጸዳ ሃይማኖት ነው። ሰይዱና ዓሊ ምንድን ነው ማድረግ ያለባቸው? መጀመሪያ ፊትና መብረድ አለበት። ነገሮች ሰፋ ሲሆኑ ማየት ይቻላል። አንተ የደፈረሰ ነገር ላይ የሆነ ነገር ብትፈልግ አታገኘውም። ሲጸዳና ሲጠራ የምትፈልገውን ነገር ታገኘዋለህ አይደለም? ስለዚህ ሲረጋጋ ድረስ ሰይዱና ዓሊ ነገሮችን በቁጥጥር ስር ማስገባት ነበረባቸው። ያን ለማድረግ ፈቃደኛ ያልሆኑ ጥቂት ሰዎች ከነሱ መካከል ሙዓዊያ እኔ ሙባያ አላረግም፣ የሰይዱና ዑስማን ገዳዮች ውጡ አለ። በዝምድና ከሰይዱና ዑስማን ጋር ይገናኛል፣ ዝምድና አለው ሙዓዊያ። አልሙሂም ያ ነገር ወደ ፊትና ወሰደ። ወንጀል ነው፣ ማዕስያ ነው፣ ምንም ጥርጥር የለም። ይሄ እስከ ጦርነት ደረጃ ተደረሰ። ብዙ ሰዎች ሞቱ። ሱብሓነላህ። መጨረሻ ላይ ሰይዱና ዓሊ ከሳቸው ጀይሽ ተሰንጥቆ የወጣ ኸዋሪጅ የሚባል ጀማዓ ሰይዱና ዓሊይንም እንደዚሁ አከፈረ። ፊትናው እንዲበርድ ሶስት ሰዎችን መግደል አለብን ብለው ኸዋሪጁ ተስማሙ። ዓሊይን መግደል አለብን አሉ። እንዲሁም ደግሞ ሙዓዊያን፣ እንዲሁም ዓምር ኢብኑ ልዓስን። ዓምር ኢብኑ ልዓስ የሙዓዊያ አማካሪ እንደማለት ነው። በቃ እንዲህ አርግ እንዲህ አርግ የሚለው ሁለቱም ዳሂየቱል ዓረብ ከሚባሉት ውስጥ ናቸው። ቃሉ ሊከብድ ይችላል ወደ አማርኛ ሲመጣ፣ ከባድ ያኔ ሴራ የሚችሉ እንደማለት ነው። ማሴር የሚችሉ ሰዎች እና በዚያ መልኩ ፊትናው ከበደ። ሰይዱና ዓሊይ የዚያን ቀን ኸዋሪጆቹ ተስማምተው ሱብሕ ላይ ነው የምንገላቸው ወደ መስጂድ በሚወጡበት ሰዓት ብለው ተስማሙ። መርዝ ቀብተው ሰይፉን አንዳንድ ሰው መርጠው መጠበቅ ጀመሩ። ሰይዱና ዓሊይ ረዲየላሁ አንሁ ለሱብሕ ሰላት ኸሊፋ ናቸው፣ ኢማም ናቸው፣ ያሰግዳሉ። ወጡ። ይኸው እንግዲህ የእኛ ሁለፋዎች ምን አይነት ሰዎች እንደነበሩ ተመልከቱ። አገራት እያስተዳደሩ እንደገና ይወጣሉ፣ ይገኛሉ። ጀማዓ ኢማም ሆነው ያሰግዳሉ፣ ዒልምም ይሰጣሉ፣ ዋዕዝም ያደርጋሉ። ሌላም እና ወጥተው ወደ መስጂድ ሊያሰግዱ በገቡበት ሱብሓነላህ ሰይዱና ዓሊይ መቷቸው በሰይፊያ የተመደበው ሰው። ከሙዓዊያና ከዓምር ብን ዓስ አንደኛውን አቆሰሉት፣ አንደኛው ደግሞ ሳይወጣ ቀረ። ዛሬ አልመጣም ብሎ ሱብሕ ሳይወጣ ቀረ፣ ዳነ። አንደኛው ቆስሎ ዳነ። አልሙሂም ሰይዱና ዓሊ ብቻ ሆኑ በዚያን ጊዜ የተገደሉት። ያኔ ለሰይዱና ሐሰን ሙባያዓ ተደረገላቸው። በሰይዱና ዓሊ ስር ነበር አይደል ኺላፋው። ሙባያዓ ተደረገ። ሁኔታዎች እየተባባሱ መጡ። ሙዓዊያም ትልቅ ጀይሽ አዘጋጀ፣ ሊጋደል ማለት ነው። እኔ ነኝ የሚገባኝ አለ። እኔ ነኝ ኸሊፋነት የሚገባኝ አለ። ያኔ ድሮም ታውቆ ነበረ ሰይዱና ዓሊ ረዲየላሁ አንሁ እነ ሙዓዊያ ሰይዱና ዓሊይንም ጭምር ይጠረጥሩ ነበረ በዑስማን ግድያ ወልዒያዙ ቢላህ። እነሱ ሰይዱና ዓሊ ምን አሉ? እንደው ቢፈልጉና ሙልተዘም ጋር ሆነን እንድምልላቸው ይፈልጉ ምልላቸዋለሁ። ما قتلت عثمان ولا أمرت بقتله። ይህን ደግሞ ያውቃሉ አሉ። እነዚህ ሰዎች፣ ይህን የሚሉ ሰዎች ይህን ያውቃሉ። ولكن يريدون الملك አሉ። ሱብሓነላህ፣ የፈለጉት ንግስናን የፈለጉት አሉ። ሱብሓነላህ፣ ሱልጣኑን ፈልገው ነው እንጂ ለሌላ አይደለም አሉ። አልሙሂም ሰይዱና ዓሊ ከተገደሉ በኋላ አልሐሰን ኢብኑ ዓሊ ኸሊፋ ሆነው እሳቸው በኸሊፋነት 6 ወር ድረስ ቆዩ። በዚያን ጊዜ ሙዓዊያም ጀይሽ ያዘጋጃል። እኔ ነኝ ኸሊፋ አለ። ሰይዱና ዓሊ በነበሩበት ሰዓት እኔ ነኝ ኸሊፋ አላለም። ሙባያዓ አላረግም ነበረ፣ ሙቀዲማ ነበረ። አልሐሰን የነበሩ ጊዜ ግን እኔ ነኝ አለ። አልሐሰን ኢብኑ ዓሊ ሁኔታውን አዩትና ዓሊም ናቸው፣ በጣም ትልቅ ሰው ናቸው። ይሄ ነገር ወደ ከባድ ደም መፋሰስ ይወስዳል። በባለፈው ጦርነት እስከ 20 ሺህ የሚሆን ሰው ተገድሏል። ሱብሓነላህ፣ በጣም ከባድ ነው፣ እልቂት ማለት ነው። እና አሁንም ያ ነገር እንዳይደገም አና አተናዘል አሉ ሰይዱና አልሐሰን፣ እኔ ተዋለው አሉ። ተውለት፣ ኺላፋውን ሙዓዊያ ያዘ ማለት ነው ስልጣኑ። ሰይዱና አልሐሰን በፍቃደኝነታቸው ነው ተናዙል ያደረጉት። እና የእሳቸው የቆዩባት ጊዜ 6 ወር ነበረች። በዚያች 6 ወር 30 ዓመት ሞላች። ሱብሓነላህ፣ በዚያች 6 ወር 30 ዓመት ሞላችና የእሱ ኺላፋ የጀመረው፣ የሙዓዊያ ኺላፋ የጀመረው ሙልክ የተባለው ዘመን ላይ ሆነ ማለት ነው። ثم يلي تلك الخلافة حكام يحصل منهم ظلم في الأحكام، كما يدل على ذلك ما رواه ابن حبان وغيره: الخلافة بعدي 30 سنة ثم تكون ملكا. ከዚያ በኋላ፣ ከሳቸው በኋላ፣ ከ30 ዓመት በኋላ ዙልም የሚከሰትባቸው፣ ሰውን የሚበድሉ ዛሊም የሆኑ ነገስታት ወይም ደግሞ አመራሮች ይመጣሉ የሚለው ይሄ ኢብኑ ሒባን የዘገቡት ሐዲስ ላይ የመጣ ነው። ኺላፋ ከኔ በኋላ 30 ዓመት ነው፣ ከዚያ በኋላ ግን ንግስና ነው የሚሆነው። وفي بعض الروايات عند أبي داود وغيره ملكا عضودا أي ظالما። በሌላ ዘገባ ላይ ملكا عضودا በጣም ጨቋኝ የሆነ ኃይለኛ ዙልም የሚሰሩ ሰዎች ናቸው የሚተኩት ከዚያ የሚመጡት ብለዋል። ሱብሓነላህ። وهذا لا ينفي تولي بعض الحكام الأتقياء العادلين، لكنهم يكونون قلة بالنسبة للظلمة። ይህ ማለት ግን ከዚያ በኋላ ከነጭራሹ ዓድል የሆነ ሰው አይመጣም ማለት አይደለም። መሀል መሀል ላይ ዓድል የሆኑ ሰዎች ሊመጡ ይችላሉ። ግን ብዙዎቹ ምን ይሆናሉ? ዙላሞች ይሆናሉ። ኒስባው ንጽጽሩን ስናየው የእነዚህ ዓድል የሚሆኑት በጣም አንሶ ይታያል ቁጥራቸው። አብዛኛዎቹ ንግስናን ፍለጋና ኃይል የሚጠቀሙ ዛሊሞች ነው የሚሆኑት። የሚገርማችሁ ነገር ቅድም ያላነሳ ነው፣ ሙዓዊያ መጀመሪያ የሰይዱና ዑስማንን ደም መወጣት አለብን፣ ገዳያቸው መታወቅ አለበት የሚል ነገር ነበረ የሚል የነበረው። ግን ታሪክን አንብቡ። ኺላፋው ከጸናለት በኋላ ሙዓዊያ የዑስማንን ገዳዮች አምጥቶ ገድሏቸዋል ወይ? ወይ ለወራሾች አስረክቧል ወይ? ፈልጎ አውጥቷቸዋል ወይ? አልሆነም። ያ ነገር አልሆነም። አንዳንዴ ዲዓያ ላይ ፊት ለፊት የምታዩት ነገር ሌላ ይሆንና ከውስጥ ሌላ ይሆናል። ነቢያችን ሰለላሁ ዐለይሂ ወሰለም የሰይዱና ዓልይንና አብረዋቸው የነበሩትን ሰዎች ሐቀኝነት ይሄ ነገር ከመሆኑ በፊት ቀድመው የተናገሩት ነው። ሱብሓነላህ። ويح عمار تقتله الفئة الباغية يدعوهم إلى الجنة ويدعونه إلى النار። አይ አማር አሉ እና ወደፊት እኮ ባጊ የሆኑ አፈንጋጭ የሆኑ ጭፍራዎች ይገሉታል። እሱ ወደ ጀነት ይጠራቸዋል፣ እነሱ ግን ወደ እሳት ይጠሩታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። እና يدعوهم إلى الجنة ማለት إلى طريق الجنة، إلى سبيل الجنة، وهو مطاوعة الخليفة አይደለም። የጀነት መንገድ ምንድን ነው? የተሾመውን ኸሊፋ ትእዛዝን መቀበል፣ ለሱ እጅ መስጠት፣ ኸሊፋ ላይ አለማመፅ። የእሳት መንገድ እሳ ወንጀል የሆነው መንገድ ከኸሊፋ ማመፅ፣ ከኸሊፋ ትእዛዝ መውጣት معصية من المعاصي الكبيرة።
ከትልልቅ ወንጀሎች ውስጥ የሚመደብ ነው። ከኸሊፋ ትእዛዝ ማፈንገጥ ትንሽ አይደለም። ለምን? ሊማ የተረተቡ ዐለይሂ ሚነል መፋሲድ፣ እሱን ተከትሎ የሚመጣ በጣም ብዙ ፈሳድ አለ እና ያ ነገር አልሆነም። ሙዓዊያ ሊሞት ሲቃረብ ምንድን ነው ያደረገው? ለልጄ ለየዚድ ሙባያዓ አድርጉለት ነበር የሚለው፣ እያስገደደ ለሱ ሙባያዓ አድርጉለት፣ ያኔ ከኔ በኋላ ኸሊፋ የሚሆነው እሱ ነው። የዚድ ደግሞ በጣም መጥፎ ሰው እንደነበረ ታሪክ መዝግቧል። ያኔ ፊስቅ፣ ፉጁር፣ ሌላም ሌላም ነገር ማለት ነው። በጣም መጥፎ መጥፎ ባህሪያት እንደነበረበት፣ እንደዛም ሆኖ ለዚህ ልጁ ከኔ በኋላ ለሱ ነው የምትሰጡት ብሎ አድርጎ ሐታ መጨረሻ ላይ ከሞተም በኋላ ሙዓዊያን ወደ ቀብር እያስገቡት እያለ ዓምር ብን ዓስ ለዚህ ነገር ፈቃደኛ አልነበረም። ዓምርም ይህን ነገር ፈልጎት ሊሆን ይችላል እና በዚያ ላይ እያለ ወደ ቀብር ውስጥ ሙዓዊያን ወደ ላሕድ እያስገቡት የዚድ ኺንጀር ነገር ይዞ ነበር ይላሉ። አጠር ያለ ጩቤ ማለት ነው። ያንን እዛው ሙዓዊያ ማነው ዓምርን እዛው ይዞት አንገቱ አካባቢ ያንን ኺንጀር አድርጎ تبايعني وإلا አለው። ይሄ የአባትህ ነው ያንተ አይደለም አለው። ይተዋወቃሉ ከአባቱ ጋር። ያኔ ይሄንን ዘዴ የነገረህ አባትህ ነው። ሙባያዓ ሲያደርጉ የሚናገሯቸው ነገሮች አሉ። ከአንተ እንደዚህ ካረኩኝ تطلق زوجاتي ይላሉ። عبيدي ባሪያዎቼ أحرار ይሆናሉ። ምን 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 ያስብሏቸዋል እንዳይወጡ ማለት ነው። ያኔ እሺ ካልኩ በኋላ ከተመለስኩኝ ሚስቶቼ ሙሉ ፍቺ ሊሆኑ፣ ባሪያዎቼ እንዳሉ أحرار ሊሆኑ፣ እንደዛ እንደዛ ብለው እንትን ይሏቸዋል። እቺ መያዣ ማለት ነው። የስልጣን ጉዳይ ሲመጣ የነ አቡበከር፣ የነ ዑመር፣ የነ ዑስማን እንደዚህ የለውም። የነ ዓሊይ እንደዚህ የለውም። ግን ከዛ በኋላ የመጡ ሰዎች ግን ያንን ይጠቀማሉ፣ በጉልበት ያደርጉታል። አንድ ሙባያዓ ያደርጋል፣ ከዛ በቃ አድርጓል ይባላል፣ በጉልበት ይቆጣጠራል። ከየዚድ በኋላ የመጣው ነገር የዚድ ምንድን ነው ያደረገው? ሰይዱና አልሑሰይንን ረዲየላሁ አንሁ ያስገደለው እሱ ነው። ሰይዱና ሙሐመድን የልጅ ልጅ ማለት ነው ሰለላሁ ዐለይሂ ወሰለም። በጣም በሚያሳዝን መልኩ ዓሹራ ቀን፣ ሱብሓነላህ፣ ዓሹራ ቀን እና በጣም ብዙ ዙልሞች ተከሰቱ። ከዚያ በኋላ በጣም ብዙ ዙልሞች ተከሰቱ። ግን ከዚያ ደግሞ አለፍ አለፍ ብሎ የመጡ ኸሊፋዎች ነበሩ፣ አላህ የሚፈሩ፣ እንደነ ዑመር ኢብኑ ዓብድልዓዚዝ የመሰሉ ዓድል የሆኑ፣ ሁሉ ነገራቸው በዓድል የነበሩ፣ ሱብሓነላህ። ግን ጥቂት ነበሩ። አዕደሉ በኒ መርዋን የሚባሉት፣ أعدل خلفاء بني مروان፣ የበኒ መርዋን ኹለፋዎች እንደው ዓድል አዕደል ሳይሆን ዓድል ነው። አዕደል ተብሎ የተፈለገበት ዓድል ነው ይላሉ። ያኒ ዓዳላ የነበራቸው እነማን ናቸው ሲባሉ ዓብዱልመሊክ እና አልአሸጅ ወልአዕረጅ ይሏቸዋል። አልአሸጅ ወልአዕረጅ። አልአሸጅ ሰይዱና ዑመር ብን ዓብድልዓዚዝ ነበሩ። ግንባራቸው ላይ ሸጃ ነበራቸው በልጅነታቸው የቆሰሉበት። አልአዕረጅ ደግሞ ትንሽ አንከስ የሚል ዓብዱልመሊክ ኢብን መርዋን ነበረ። እነዚህ ሁለቶቹ ዓድል ነበራቸው። ሌሎቹ ግን አብዛኛው ስራቸው ዙልም ነበረ። ሱብሓነላህ፣ የነቢዩ ንግግር ሲድቅ ማለት ነው ያሉት ነገር። አላህ በሰማነው እንጠቀም ያድርገን። ባረከላሁ ፊኩም። نهلل لا إله إلا الله، اللهم صل على سيدنا محمد وعلى آله وصحبه وسلم. رب اغفر لي ولوالدي وللمؤمنين والمؤمنات.